ሰላም ለእናንተ ይሁን። እግዚአብሔር የተመሰገነ ይሁን። በኢየሱስ ስም እግዚአብሔር ክብሩን ይውሰድ። የጌታ ጸጋና ሰላም ለሁላችን ይብዛ። እንዴት ናችሁልኝ? ሁሉ ደህና። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። ጸልየን እስቲ ደግሞ የአሁኑን ፕሮግራማችንን እንቀጥላለን። እግዚአብሔር አባታችን ሆይ በሰማይ ያለህ አባ ስምህ የተቀደሰ ይሁን። አባት ሆይ በሰማይ የምትኖር መንግስት ትምጣ። ጌታ ሆይ መንግስት ናፈቅን። የአንተ መንግስት ጌታ፣ አንተ የምትገዛበት ገዢያችን ጌታችን ሆነ የምትኖርበት መንግስት ናፍቆናልና ማራናታ ጌታ ሆይ ቶሎና። ፍቃድህ የላይ በሰማይ ያለው ፍቃድህ በምድር በኢየሱስ ስም የሚከለክለው ሳይኖር ፍቃድህ በሙላት ይፈጸም። አንተ ያልከው ብቻ ይሁን ጌታ በኢየሱስ ስም። ጌታ ሆይ ፍቃድህ ይፈጸም። የሰማዩ ሐሳብ አጀንዳ በእኛም በንግግራችን በድርጊታችን ሁሉ ፍቃድህ ይፈጸም። ንግግራችን ሁሉ ላይ ስምህ የተቀደሰ ይሁን። የዕለት እንጀራችንን ስጠን በኢየሱስ ስም። አባት ሆይ ለዛሬ የሚያስፈልገንን ቃል ደግሞ አስታጥቀን ጌታ ሆይ፣ ለዘመናት ለዘላለም የሚበጀን ቃልህ ነውና ከዚህ ምድርም ያለፈ ለዘላለም የሚያኖር ቃልህ ነውና በኢየሱስ ስም ቃልህን ለዛሬ የሚሆንንን ደግሞ መግበን በኢየሱስ ስም። በደላችንን ይቅር በለን ጌታ ሆይ በኢየሱስ ስም። እኛም የበደሉን ይቅር እንደምንል መተላለፋችንን ኃጢአታችንን ሁሉ በኢየሱስ ክርስቶስ ደም እጠብ ይቅር በለን ጌታ ሆይ። ከክፉ በኢየሱስ ስም አድነን። ጨርሶ ጌታ ሆይ በኢየሱስ ስም ወደ ፈተና አታግባን ጌታ ሆይ። መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እሺ እንግዲህ አሮጌው ሰው የሚለውን አይተናል። አሁን ደግሞ ዓለም ወይም የዓለምን ስርዓት ነው የምናየው ማለት ነው። እግዚአብሔር ደግሞ ይረዳናል። ኢየሱስ ክርስቶስ ጌታ ነው። ምንድን ነው የአዲስ ኪዳን ህብረተሰብን የሚገዳደሩ ተቃዋሚዎችን እያየን ነው። እኛን የሚገዳደሩ ተቃዋሚዎች አሮጌው ሰው ካየን በኋላ መቼስ አሮጌው ሰው አብሮን ያለ መሆኑን እያየን ነበርና አሁን ደግሞ ዓለም ወይም የዓለም ስርዓትን ነው የምናየው ማለት ነው። የአሮጌው ሰዎች ስብስብ ነው ይህ ስርዓት፣ የአሮጌው ስርዓት እንለዋለን ማለት ነው። ቀድመን ያየነው ምንድን ነው? የአሮጌው ሰው አይደለ ያየነው። አሁን ደግሞ አሮጌው ስርዓት ይህ የሆነው የአሮጌው ሰዎች ስብስብ የአሮጌው ስርዓትን እናያለን ማለት ነው። እኛን የሚገዳደሩንን ማለት ነው። ማዕከሉ ምንድን ነው መሰላችሁ? ይሄ የአሮጌው ስርዓት የነገሮች ሁሉ ማዕከሉ center ኡ፣ ዋናው ዓላማ center ኡ core point ኡ ልክ የሰው ልጅ ዋናው ጭንቅላቱ ወይ ልቡ ነው እንደሚባለው ይሄ የአሮጌው ስርዓት ዋናው ማዕከሉ እኔ ነው፣ እኔነት ማለት ነው። ከዚህ ከአሮጌው የዓለም ስርዓት ጌታ ነፃ ሲያወጣን የሁሉ ነገራችን ማዕከል፣ የሁሉ ነገራችን center ኣችን፣ የኛ የአዲስ ኪዳን ስርዓት ማዕከላችን ማን ነው? ጌታችን ኢየሱስ ክርስቶስ ሆኗል ማለት ነው። ከእኔነት ወጣን፣ ነፃ ወጥተን ጌታ ነው በእኔ እንኳን የሚሰራ ጌታ ሁሉ በእርሱ ለሱ ከሱ ለሆነው ሆነ ማለት ነው ወደኛ ስንመጣ። ስለዚህ አሁን ዛሬ የምናየው ይሄ የአሮጌው ስርዓት ዋናው ይሄ እኔ የሚባለው ማንነትን ነው። በጣም አልሞት የሚል የሚያስቸግረው። እሺ ዓለም በሞላ በክፉ እንደተያዘች እናውቃለን ይላል መጽሐፍ ቅዱሳችንም። ዓለም በሞላ በክፉ እንደተያዘች እናውቃለን። ዮሐንስ 5:19። የዚህ ዓለም አምላክ ሰይጣን መሆኑ ይታያል፣ ታውቋል አይደለ? የዚህ ዓለም ገዢ ማንቀሳቀሻ ኃይሉ እሳ ምንድን ነው? መጎምጀት ነው። ይሄ distortion of eros ይላል። ይሄ hedonism ነው የሚለው መጽሐፋችን፣ eros ነው የሚለው ግን distorted መሆን አለበት። Eros hedonism ይባላል ማለት ነው። ማለትም ራስን የማላቅ ወይ ደግሞ ለራስ የሚሆነውን መጎምጀት ማለት ነው። ልክ ራሳችንን ከፍ ለማድረግ እኔ ማገልገል እፈልጋለሁ ሲባል፣ ልክ አንድ ሰው ማገልገል አስባለሁ ሲባል፣ ልክ ለምሳሌ ዝማሬ ከሆነ በዝማሬ በቃ እሱ አንደኛ ወይ እሷ አንደኛ ሆና በቃ ልቆ ለመውጣት ነው፣ ከፍ ብሎ ለመታየት ነው። ወይ ደግሞ እኔ መስበክ እፈልጋለሁ ሲባል ሰባኪ በቃ ከሌሎች ሰባኪዎች የተሻለን አንደኛ ሰባኪ ለመሆን ነው ወይስ ስንዘምር ጌታን ላመልከው ውስጤ ጥማት ጌታን ላከብር የራሳችን ከፍታ ነው የሚታየን ወይስ ይሄ ነው hedonism የሚባለው? ራስን የማላቅ ነው። ለዛ ነው ልንጠነቀቅ የሚገባው። ምንም ነገር ልናገለግል የሆነ ነገር ልንፈልግ እንፈልጋለን ካልን ዓላማችን፣ motive ኣችን፣ ውስጣችን ምንድን ነው? ራሳችንን የማላቅ ነው። ራሳችንን ከፍ የማድረግ ነው። የመጎምጀት ለራስ የሚሆን መጎምጀት ነው። በቃ የሆነ ክብርን ፈለገ የሆነ ለራሳችን ነው ወይስ ለጌታ ቀንተንለት ነው? ይሄ ነው እንግዲህ በጣም የዓለም ስርዓት በጣም የሚገዳደረው የአዲስ ኪዳንን ህብረተሰብ እኛን ማለት ነው። ለእኔ ለእኔ ማለት ነው። በቃ እኔን ከፍ ያደርገኛል ወይ አንድ ነገር ለእኔ ይጠቅመኛል ወይ? ለራሴ መፈለግ ወይ ደግሞ መጎምጀት ወይም ደግሞ ለማግኘት መጣጣር ነው። በቃ ለእኔ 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 ለእኔ። ለዛ ነው ሶቢያ ሽባባው ስትዘምር እኔ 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 ባልኩኝ ቁጥር እወጣለሁኝ ካለሁበት አጥር፣ እኔ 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 ባልኩኝ ለታ ያበቃልኛል የማታ የማታ፣ እኔነቴ መድከሚያዬ እኔነቴ መሞቻዬ ያለችው ማለት ነው። ስለዚህ በዚህ በአሮጌው ስርዓት ላይ እኔነትን ማላቅ፣ ከክርስቶስ ይልቅ እኔነትን ማላቅ፣ እኔ የሚለው ነገር ለእኔ ይጠቅማል ወይ፣ ለእኔ እኔን ከፍ ያደርገ እኔን ይጠቅመኛል፣ እኔን ለራስ መፈለግ ወይ መጎምጀት ወይም ለራስ ማግኘት ማለት ምንድን ነው? ገንዘብን፣ እውቀትን፣ የተቃራኒ ጾታን ሊሆኑ ይችላሉ። ብቻ ዋናው ዓላማው የራስ የማድረግ ነው። ገንዘብንም ሊሆን ይችላል፣ እውቀትንም ሊሆን፣ ተቃራኒ ጾታንም ቢሆን ለራሴ ነው፣ የራሴ ማድረግ ነው። ለዛም ነው ሁለተኛ ጢሞቴዎስ 3 ላይ በመጨረሻ ቀን የሚያስጨንቅ ዘመን እንደሚመጣ ይህን እወቁ ካለ በኋላ ምንድን ነው ያለው? የሚያስጨንቅ ዘመን ይመጣል ካለ በኋላ ምንድን ነው የሚያስጨንቀው? የቦምብ ፍንዳታ ምናምን እኮ አይደለም። ዋናው የሚያስጨንቀው ነገር ያለው ሰዎች ራሳቸውን የሚወዱ ይሆናሉ። ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይወዱ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ተድላ ማለት ምቾትን የሚወዱ፣ ከእግዚአብሔር ይልቅ ምቾትን የሚወዱ ይሆናሉ የሚለው ውስጥ በተደጋጋሚ አሁን እዚህ ውስጥ ያነሳነው ምንድን ነው? በተደጋጋሚ በመጨረሻው ዘመን ክፉ የሚያስብለው ነገር ለምሳሌ ሰዎች ራሳቸውን የማይገዙ ጨካኞች የሆነ በቃ ሁሉ ነገር በጣም ተደጋግሞ የተነሳው hedonism ነው። ዋናው እኔ የሚለው ነው። እኔ ራሳቸውን ነው focus የሚያደርጉ ትኩረታቸው። አንዳንድ ጊዜ በተለይ ይሄ social media ያመጣው ነገር እኔ የራሴን experience ልንገራችሁ። አንዳንድ social media influencer ኦች ጋር ስታሳልፉ ስታዩ አንዳንድ ወይ ደግሞ influencer እንኳን ብትሆኑ እናንተ ወይ ተጽዕኖ አምጪ ብትሆኑ በቃ የሆነ አዳራሽ ስትገቡ ሰው ሁሉ እናንተን ብቻ የሚያያችሁ ይመስላል። በቃ ሰው ሁሉ እናንተ ሰው እኮ የራሱ ስንት ጉዳይ አለ። የራሱ ሰው ራሱ በራሱ ሀሳብ ነው የተጠመደው። በቃ በዚህ ዘመን social media በጣም የሚጠቀም ሰውም በቃ እሱም ሰው እሱን ብቻ የሚያዩ ይመስለዋል። ልክ ሁሉም ሰው ራሱ ላይ ነው ትኩረቱ ያደረገው። በቃ እኔን በቃ እኔ እኮ እንዲህ ብለብስ፣ እኔ እንዲህ ብለብስ እኮ እንዲህ ባደርግ እኮ ሰው ምን ይለኛል? በቃ ሰው እኛን የሚያይበት ሁሉ ሰው እኛ ላይ በቃ ከእኛም ዞር ሲል ሰው ስለኛ ብቻ የሚያወራ ይመስለናል። በቃ ቤቱም ሲሄድ ሰው ስለኛ የሚያስብ ይመስለናል። አረ ሰው ስንት ጉዳይ ስለ ራሱ ራሱ ስንት የሚያስበው ነገር፣ ሁሉም ራሱን ነው focus እያደረገ ያለው። ሁሉም የራሱን ነው እየወደደ፣ ሁሉም የራሱን ነገር ነው እያሰበ ያለው ማለት ነው። ለዛ ነው በቃ social media ላይ ታችሁ ከሆነ ሁሉ ቦታ ለመወራት ስለሚፈልግ በቃ የማይደረግ ተግባር የለም፣ የማይሆን ስራ፣ የማይሰራ ስራ የለም ማለት ነው። ለምን? ሁሉ ቦታ እኛ ብቻ focus መሆን ስለምንፈልግ፣ እኛ ብቻ ስለ እኛ ብቻ እንዲወራ ስለምንፈልግ፣ ስለ እኛ ብቻ በቃ ትኩረት እንዲሰጠው እናንተ እኮ ብቻ እንድንባል ስለምንፈልግ፣ እኛነት ትኩረት እንዲሰጥ በቃ ስለኛ ተወርቶ ተጀምሮ ስለኛ ተወርቶ እንዲያልቅ ነው የምንፈልገው። የሆነ ቦታ ራሱ ስንሰባሰብ ለምን? ክርስቶስ ማዕከላዊ አይደለማ፣ እኔነት ነዋ ማለት አሮጌው ስርዓት ነዋ። ያ ነዋ እንግዲህ dominant እየሆነ ያለው። ስለዚህ ትምክህተኝነት ራሱን ከሌላው ሰው የተሻለ አድርጎ የመቁጠር፣ እኛ በቃ ከሌላው የተሻለን ትምክህተኝነት ማለት የዚህ ዓለም ወይም የአሮጌው ስርዓት አንቀሳቃሽ ሞተሩ ኃይሉ ይሄ ነው። በቃ መጽሐፍ ቅዱሳችን በምሳሌ 27 ቁጥር 2 ላይ እንዲህ ይላል፣ ሌላ ያመስግንህ እንጂ የገዛ አፍህ አይደለም። ቢያመሰግነን እንኳን ሌላው ሰው ያመስግነን እንጂ የራሳችን አፍ አንደበታችን ራሳችን በራሳችን ሌላው ያመስግናችሁ፣ ራሳችሁ አፋችሁ አያመስግን፣ ለራሳችሁ አፍህ አይደለም ይላል። ፊልጵስዩስ 2:3 ላይ ደግሞ እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር። እንደውም እዚህ ጋር ፊልጵስዩስ ምሳሌ ላይ እኮ ሌላው ያመስግንን አይደለ ያለው ምሳሌ 27 ላይ። ፊልጵስዩስ 2:3 ላይ ደግሞ ምንድን ነው? ጭራሽ እናንተ ምን ሆናችሁ? ከእናንተ ሌላው እንደሚሻል ቁጠሩ። እናንተ ራሳችሁ የተሻላችሁ እንደሆናችሁ አይደለም መቁጠር ያለበት፣ ከእናንተ ሌላው እንደተሻለ እንዲሻል ምክንያት ትህትና ስለሚፈልግ በትህትና ቁጠሩ ይላል። ራስን መካድ ወይም ደግሞ ደቀ መዝሙር መሆን ወይም ደግሞ ጌታን መከተል ወይም የኛ የአዲስ ኪዳን ህብረተሰብ ተግባር ይህንን ልንማር ይገባል። ይሄ focus ኣችን ዋናው ሁሉ ነገራችን center ኣችን ክርስቶስ ኢየሱስ ማድረጋችንን መርሳት የለብንም። በቃ እኛ ማንም አይደለንም። እኛ ምንም በእኛ ቢሰራም እሱ ነው እንጂ እኛ አይደለንም። ከራሳችን የሆነ ምንም የምንመካበት እኔነት የለንም። በቃ ከአሮጌው የዓለም ስርዓት በተቃራኒ የአሮጌው የዓለም ስርዓት በተቃራኒ በአዲስ ስርዓት ንግግራችን ምን ይሆናል መሰላችሁ? እኔ ከክርስቶስ ጋር ተሰቅያለሁ፣ አሁን የምኖረው እኔ ኑሮ በእግዚአብሔር ልጅ ባለኝ እምነት የምኖረው ኑሮ ነው እንላለን ማለት ነው። ወይም ደግሞ እኔ ወይም ከእኔ የምንለው በተቃራኒ ምን እንላለን? በህይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ የሚለውን እንወስዳለን። ሁለተኛ ቆሮንቶስ 5:15 ላይ ያለው በህይወት ያሉት አሁን እንኳን ያለ ነው ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ፣ ለራሳቸው አይደለም የሚኖሩት፣ ለማን ነው? ለሞተውና ለተነሳው እንጂ ለክርስቶስ ኢየሱስ እንጂ ለራሳቸው እንዳይኖሩ ይላል። ሮሜ 14:7 ላይም ከእኛ አንድስ እንኳን ለራሱ የሚኖር የለምና ለራሳችን የሚሞት የለም ይላል። እኛ ለማን ነው የምንኖረው? ብንኖርም ለራሳችን አይደለም፣ ብንሞትም ለራሱ የሚሞት የለም ይላል። ይሄ ነው እንግዲህ ክርስትና። ትንሽ ወንጌል ጠንከር ያለ ነው። በእርግጥ ይህንን ተቀብሎ በዚህ ዘመን ለመኖር በጣም ሩቅ ነን። በጣም እንደው እግዚአብሔር ጸጋውን ካላበዛልን በስተቀር ከእኛ አንድስ እንኳን ለራሱ የሚኖር የለም ማለት እንግዲህ ለራሱ የሚኖር የለም፣ ለራሱ የሚሞት የለም ነው የሚለው። እንግዲህ ከአሮጌው ዓለም ስርዓት በተቃራኒ የአሮጌው ዓለም ስርዓት በተቃራኒ የአዲስ ስርዓት አንቀሳቃሽ ሞተር ወይም ኃይሉ ምንድን ነው? የአዲስ ኪዳን። ይህ የአሮጌው ስርዓት አይተናል እኔነትን። የአዲስ ኪዳን የአዲሱ ስርዓት አንቀሳቃሽ ሞተር ኃይሉ ግን ከእግዚአብሔር የሚመጣ በመንፈስ ቅዱስ በውስጣችን የሚፈስ ይሄ unconditional የሆነ አጋፔ የሆነው ፍቅር ነው። ምንም ይሄ እንትን ቅድመ ሁኔታ የሌለው ፍቅር ማለት ነው። ምን ቅድመ የእንትን ዘር ነው፣ የእንትን ሃይማኖት ነው፣ የእንትን እንትን ነው። ሰውን ሳናበላልጥ ሰውን የክርስቶስን ፍቅር ለሁሉም በቸርነት የክርስቶስን ማንነት ብርሃን ለዓለም የምናሳይበት ነው። ለሰዎች ርኅራሄ የምናሳይበት፣ ለሰዎች ማለት በቃ ክርስቶስን የምንሆንበት፣ ክርስቶስ በእኛ በሙላት ደምቆ የሚታይበት ነው። ማዕከሉ እሱ ነው የሚሆነው። በአሮጌው የዓለም ስርዓት ግን የአሮጌው የዓለም ስርዓት ምንድን ነው? ውድድር ነው፣ ፉክክር ነው፣ እሽቅድድም ነው። አንተ ከኔ እንትና በለጠች፣ እንትና አነሰ፣ እኔ መብለጥ፣ ፉክክርና እሽቅድድም ውድድር ነው የአሮጌው ስርዓት። በክርስቶስ በአዲሱ ስርዓት ግን ምንድን ነው? እኔ ከኔ ባልንጀራዬ እንዲሻል በትህትና ቆጥራ ከኔ አንተ አንቺ ትሻ ቅደሚ፣ አንተ ሁን፣ አንተ እኔ አይ እኔ ችግር የለ አንተ ቅደም ማለት በሁሉ ነገር ማለት ከእኔ ይልቅ ባልንጀራዬ እንዲሻል። በአሮጌው ስርዓት ግን ውድድር ነው፣ ፉክክር ነው፣ እሽቅድድም ነው፣ መሽቀዳደም ነው። በአሮጌው ስርዓት ጸጥታ ማስጠበቂያ ሕግና ዱላ ነው ወይ ደግሞ በቀል ነው። ቆይ ጠብቀህ እንዲህ ታደርገዋለህ ወይ ደግሞ ሕግ ነው ወይ ደግሞ ዱላ ነው። በአዲሱ ስርዓት ግን የመንፈስ ቅዱስ ወቀሳ ወይም የመንፈስ ፍሬ የሆኑት ይቅርታ፣ ምሕረት ናቸው ማለት ነው። አያችሁ ምን ያህል ልዩነቱ ከበቀል ከዱላ ከሕግ ከምናምን ይልቅ ምህረት አይቀልም፣ ምህረት አይሻልም፣ ርህራሄ አይሻልም፣ ፍቅርና ቸርነት አይሻልም፣ የመንፈስ ቅዱስ ፍሬዎች አይሻሉም? ይህ አዲሱ ስርዓት አይሻልም? በአሮጌው ስርዓት እንዳንጠመድ። በአሮጌው ስርዓት የምንመለከተው በአሮጌው ስርዓት የምናየው እይታችን ራሱ የሰውን ጽድቅ ነው። እንትና እኮ ጥሩ ነው፣ እኔ እኮ እንትን ተሰራው እኮ የሰውን ጽድቅ ነው በአሮጌው ስርዓት። በአዲሱ ስርዓት ግን የምንመለከተው ለሰው በጸጋ የተሰጠውን የእግዚአብሔርን ጽድቅ ጌታ ኢየሱስ ክርስቶስን ነው የምናየው ማለት ነው። ይህ ነው እንግዲህ እግዚአብሔር በኢየሱስ ክርስቶስን በዚህ ሊያስተምረን የፈለገው ማለት ነው። ጌታ ይባርካችሁ፣ ጌታ ጸጋውን ያብዛላችሁ። የዓለምና መልኮቿን የሚለውን ደግሞ እናይና ጠቅላላ ጥናታችንን እንጨርሳለን። ዓለምና መልኮቿ የሚለው ምንድን ነው? ሁሉ ኃላፊ ስለሆነ በዓለም የምንጠቀመው እንደማንጠቀም ሆነን ለዘላለም የማያልፈውን አስበን፣ ይሄ ዓለምና መልኮቿ ግልጽ ናቸው። አሁን ይሄ አሮጌውን ስርዓት ካየን የዓለምና መልኮቿ አንደኛ ቆሮንቶስ 7:31 ላይም ሁሉ ነገር በዓለም የምንጠቀም የማንጠቀም እንሁን ነው የሚለው። ከመቼውም ጊዜ ይልቅ አቋምና ወገን መያዝ ያለብን አሁን ነው። ምክንያቱም ዘላለምን የማያልፈውን ማሰብ ነው ያለብን። አሁን የጊዜው ነው ብዙ ሰው እያሰበ ያለው በዚህ ምድር፣ ግን ማሰብ ማየት ያለብን የዘላለሙ ነው። የእግዚአብሔር ፈቃድ ለማድረግ መንቃት ያለብን በአሁኑ ዘመን ነው። በጣም በጣም ምክንያቱም በዓለም ይላል የምንጠቀም እንደማንጠቀም እንሁን ነው የሚለው። እንደውም ከአንደኛ ዮሐንስ 2:15 ላይ ባነብ ደስ ይለኛል። በመንፈስ የምትቃጠሉ ሁኑ። በምን? በመንፈስ የምትቃጠሉ ሁኑ። ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በተስፋ በመከራ ታገሱ፣ በጸሎት ደግሞ ጽኑ ይላል ሮሜ 12:12። አንደኛ ዮሐንስ 2:15 ላይ ደግሞ ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እሱም የስጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በሱ ውስጥ የለም። ዓለሙ ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል። ልድገመው። ይኸውላችሁ በዓለም ወይም በዓለም ያሉትን አትውደዱ ሲል በዓለም ካሉት ነገሮች መውደድ የሌለብን ምንድን መሰላችሁ? አንዳንድ ሰው አይታችሁ ከሆነ በገንዘብ ይመካል። በገንዘቡ አይደለ የሆነ ነገር የሚያደርገው፣ በቃ በሚያደርገው ነው። በዓለም ያለውን እሱም የስጋ ምኞት ነው። ምኞቱ ምንድን ነው? መሄድ የሚፈልገው የት ነው? ማድረግ ምኞቱን ስለሚያደርግ፣ የአይን አምሮት ስላለበት፣ የገንዘብ መመካት ስላለበት ከዓለም እነዚህ ሁሉ ከዓለም ናቸው እንጂ ከአባት አይደሉም፣ ከእግዚአብሔር አይደሉም። ማንም በቃ ሲያወራላችሁ ራሱ አንዳንድ ሰው proudly የሚያወራላችሁ፣ በኩራት የሚያወራላችሁ በቃ የስጋ ምኞት አይነት ነገር፣ የአይን አምሮቱን ማሳካቱን ወይ በገንዘቡ መመካቱን ወይ ደግሞ እነዚህ ሁሉ ከዓለም ናቸው እንጂ ከአባት አይደሉም። ማንም ዓለምን ቢወድ የአባት ፍቅር በሱ ውስጥ የለም። ዓለሙ ምኞቱ የሚያልፍ ነው። በነገራችን ላይ አሁን የምንመካበት፣ እኔ አሁን በጣም የምመካበት ነገር ካለ አላፊ ነገር ነው፣ የሚዘልቅ አይደለም። የእግዚአብሔር ፍቃድ ግን የሚያደርግ ግን የእግዚአብሔርን ሐሳብ የሚያደርግ ግን እሱ ለዘላለም ይኖራል። ቤተ ክርስቲያን አስተምህሮቷን በሰው ፍላጎት ላይ መሰረት አድርጋ በዓለም የስነ ልቦና አስተሳሰብ ወይ ደግሞ የፖለቲካ ፍልስፍና አካሄድ ብትሄድ አይጠቅማትም። ምክንያቱም በጣም አሁን በጣም በዚህ ዘመን አስቸጋሪው ነገር አስተምህሮቷ ቤተክርስቲያን በሰው ፍላጎት ላይ በቃ ምዕመኑ ፈለጋ እየፈለገ እነሱ ህዝቡ ፈለገ ህዝቡ ወደደ ነው። በቃ ልክ የአሮን አገልግሎት ማለት ነው። አሮን እኮ ህዝቡ የፈለገውን ነው ያደረገው። ሙሴ ግን ህዝቡ የሚፈልገውን አይደለም የሚያደርገው፣ እግዚአብሔር የሚፈልገውን የእግዚአብሔርን ሐሳብ ነው የሚያደርገውና የቤተ ክርስቲያን አስተምህሮቷ ምን እየሆነ ነው? የሰው ፍላጎት ላይ መሰረት እያደረገች ነው። በዓለም የስነ ልቦና አስተሳሰብ ነው በቃ ወይ ደግሞ የፖለቲካ ፍልስፍና አካሄድ አለ አይደል? ስትሄድ ያንን ነው። ያ ግን አይጠቅማትም። ቤተክርስቲያን የእውነት አምድ መሰረት የሆነውን የፍትህና የጽድቅ መግለጫ የሆነውን ክፉን የምታስር መልካሙን የምትፈታ ልትሆን እንጂ የዘመኑን የዓለም አስተሳሰብ ወይ ደግሞ አደራረግ ልትኮርጅ አይገባትም። ምክንያቱም ዓለም በቀለም፣ በዘር፣ በነገድና በቋንቋ የተከፋፈለ ነው። ቤተክርስቲያን ግን በደሙ የጥልን ግድግዳ ያፈረሰውን ጌታዋን ይዛ ከየትኛውም የፖለቲካ መጠቀሚያው መሳሪያ ሳትሆን ለወንጌል ይጠቅማል በሚል ምንም ይሄ ከንቱ ውዳሴ እንኳን ሳትል ልትኖር ይገባታል። የጌታን ፍቃድ እያደረጉ በየዕለቱ እሱን መከተል የደቀ መዝሙርነት ጥሪ ስለሆነ ማለት ነው። ምን እያደረጉ የጌታን ፍቃድ ዕለት ዕለት እሱን መከተል የደቀ መዝሙርነት ጥሪ ስለሆነ የቤተ ክርስቲያን ሕይወትና አገልግሎት መልካም የሚሆነው እና ኑሮ በተለይ ኑሮ አልጫ ለሆነባቸው ጨው የሚሆነው አሁን እያወራን ያለን የቤተ ክርስቲያን ሕይወትና አገልግሎት መልካም የሚሆነው መቼ ነው? ኑሮ አልጫ ሳይሆን ጨው ሲሆን አይደለ? ለጨለመባቸው ደግሞ ብርሃን ስትሆን ነው ቤተክርስቲያን። ጨለማ አልጫ ለሆነባቸው ጨው ስትሆን፣ ለጨለመባቸው ደግሞ ምን ስንሆን ነው? እኛ ራሳችን ብርሃን ስንሆን ወይ ደግሞ እውነትን በፍቅር ስናደርገው፣ እውነትን በፍቅር ወይ ደግሞ እውቀትም ካለን ደግሞ እውቀታችንን በትህትና እየሆነ ደግሞ በኃይል አገልግሎት ከሆነ በርህራሄ እና በእውቀት፣ ብልሃትም ከሆነ በየዋህነት መሆን አለብን። ልክ እንደ እባብ ብልህ ብቻ ሳይሆን እንደ እርግብም የዋህ መሆን፣ ኃይለ መለኮት በቃ በኃይል ኃይለ መለኮት ብቻ ሳይሆን በትምህርትም መለኮት ሊሆን ይገባል፣ በእውቀትም ሊሆን ይችላል። ዓለም በቤተ ክርስቲያን ምን ያህል ገባች ወይም ቤተ ክርስቲያን ዓለምን ምን ያህል መሰለች የሚለውን ማወቅ የምንችለው ራሱ ቀጥሎ ካለው ጥቅስ ነው። ምክንያቱም ዓለም በቤተ ክርስቲያን ውስጥ ምን ያህል ገባች የሚለውን እስቲ ጥቅሱን ራሱ ሳነብ እናንተ ትረዳላችሁ። እኔ ማናችሁ ምንም ሳንል የእግዚአብሔር ቃል ራሱ ፍንትው አድርጎ ስለሚነግረን ማለት ነው። ምን ያህል ዓለም በቤተ ክርስቲያን ውስጥ ገብታለች ወይ ደግሞ ዓለም ምን ያህል ቤተ ክርስቲያን ምን ያህል ዓለምን መስላለች የሚለውን እስቲ ቀጥሎ ባለው የመጽሐፍ ቅዱስ ጥቅስ እኔ እንደዚህ ይላል። ሁለተኛ ጢሞቴዎስ 3 ከ1 እስከ 5 ላይ በመጨረሻ ቀን የሚያስጨንቅ ዘመን እንደሚመጣ ይህን እወቁ። ሰዎች ራሳቸውን የሚወዱ ይሆናሉ። አንድ ምን ይሆናሉ? ሰዎች ራሳቸውን የሚወዱ፣ እንግዲህ ዓለም ምን ያህል በቤተ ክርስቲያን እንደገባች በዚህ ራሳችንን ልናይ እንችላለን። ወይስ ክርስቶስ ደምቆ ገንዘብን የሚወዱ ይሆናሉ፣ ትምክተኞች ይሆናሉ፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ታረቁ ሲባሉ እንኳን የማይሰሙ ማለት ነው። ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል የሚለው ይሄ ብዙ ይህንን እንግዲህ ጌታ ቢፈቅድ ነገ እናይና እንጨርሳለን። አጠቃላይ ይሄ ከጋሽ ሰለሞን የምናጠናው መጽሐፍ እግዚአብሔር ይረዳናል፣ ጸጋውን ያበዛልናል። ራስ ወዳድ፣ ትምክህትን፣ እነዚህ እያንዳንዱን አንዳንድ ነጥቦችን አጠር አጠር አድርገን እናይና እንጨርሳለን። እግዚአብሔር ስለረዳን እሱ የተባረከ ስሙ የተባረከ ይሁን። ጌታ ስሙ ይባረክ። ጌታ የተመሰገነ ይሁን። ጌታ በቅርቡ ይመጣል። ሰላም ሁኑልኝ፣ በርቱልኝ። ደስ ብሎኛል። እግዚአብሔር ይመስገን።